100 ብር አጥቼ ጧት ተንስቼ 100 ብር ምናምን እፈልጋለሁ ቁርስ ማብሊያ።
ካላችሁ ላይ ቀንሱና አካውንቱ ላይ 50 ብር አስገቡለት። ሰላም ወንድማችን።
ሰላም ነው።
እንዴት ሰላም ነው።
ናችሁ? እንዴት ነው?
እንዴት ነው?
ሰላም ነው።
እሱ ጋር ልምጣ።
አዎ ና ቁጭ በል። አይ አታውልቅ፣ ዝም ብለህ ግባ። በአላህ አይደለም፣ አይደለም፣ በአላህ ዝም ብለህ ግባ።
ችግር የለም። ቁጭ
ኧረ ግባ፣ ዝም ብለህ ቁጭ በል። ና ይሄን ላድርግልህ።
ችግር የለም አባቴ፣ ቁጭ በል፣ ተወው፣ ቁጭ በል።
እሺ ቁጭ በል።
እስቲ ምንድን ነው የተቸገርከው ወንድማችን?
በጣም ተቸግሬ ያለሁ ሶስት ልጆች ነው የያዝኩትኝ። ችግር ላይ ነበርኩ። የሚበሉት የላቸውም፣ የሚለብሱትም ንጽህናቸውንም መጠበቅም አልቻልኩም። እና እንደው አላህ ይስጥልኝ፣ አላህ በረካ ያድርግህ።
አሚን አባቴ። ወንድማችን አሁን አንተ ልጆችህን ይዘህ እዚህ ቤት ውስጥ ነው የምትኖረው?
አዎ እዚህ ነው ያለሁትኝ፣ እዚህ ነው የምኖረው። ቤት ተከራይቼ የነበረ የቤት ኪራይ መክፈል አልቻልኩም። ተቸግረናል። ሌላ ረዳትም የለንም። በቃ እኔው ነኝ ያለኋቸው።
አዎ፣ ምን ያህል ነበር የቤት ኪራይ የምትከፍለው?
5000 ብር ነበረ የምከፍለው።
ከብዶህ ነው እዚህ ወጥተህ ያለው?
ከብዶኝ ነው እዚህ የወጣሁትኝ። ያው ከብዶኝ ነው።
አዎ፣ ስራስ ምን ትሰራ ነበር?
ስራ የቀን ስራ ነው የምሰራው። የቀን ስራ ነው የምሰራው። እሰራለሁኝ፣ ወዲያው መጥቼ ልጆቹን እመግባለሁኝ። እንደገና ተመልሼ ስራ ፈልጌ እሄዳለሁ። በቃ አልሆነልኝም፣ ከአቅሜ በላይ ሆነ።
እናታቸው የለችም?
እናታቸው ሞታለች።
ወንድማችን እኛ ታዲያ በምን እናግዝህ?
ወላሂ ነው የምልህ፣ ምግብ እንኳን አልበሉም ዛሬ። ስራም አልሰራሁም፣ ምግብ አልበሉም። እሱን ምግብ ብቻ አብላልኝ፣ ምግብ ብቻ ግዛልኝ።
ምግብ አሁን ተርባችኋል ማለት ነው?
አዎ አልበሉም፣ ምግብ አልበሉም። እሱን ብቻ አድርግልኝ። እንደው አሁን ምግብ እያሉኝ ነበረ። እናንተ ከመምጣትህ በፊት ምግብ ባባ ምግብ ግዛልኝ፣ ባባ ምግብ ግዛ እያሉኝ ነበረ። እሺ እሺ እያልኳቸው ነበርና ምግብ ቢበሉ ደስ ይለኛል።
ወንድማችን የሚለውን እየሰማችሁ ነው። ምንም አልፈልግም፣ ዛሬ ግን ምግብ ግዛልኝ እያለ ነው። መጣው። እሺ ወንድማችን፣ እሺ። ይኸው ቤተሰቦቼ እንደሰማችሁት ነው። እነዚህን የመሳሰሉ ልጆች ያለ እናት እያሳደገ ያለ ጀግና ወንድማችን ነው። የቤት ክራይ መክፈል አቅቶት ይኸው በዚህ ቤት ውስጥ ነው ቤተሰቦቼ እየኖረ ያለው። ስለዚህ ሙስሊም ቤተሰቦቼ በአላህ ስም ነው የምማጸናችሁ። የተዋህዶ ልጆችም በኪዳነ ምሕረት ስም በሌላም እምነት ያላችሁ ሁሉ በፈጣሪ ስም ነው የምማጸናችሁ። ትክክለኛ የራሱን አካውንትና ትክክለኛ የራሱን ስልክ እዚህ ቪዲዮ ላይ አስቀምጥላችኋለሁ። ከ100 ብር ጀምሮ አካውንቱ ላይ በማስገባት ይህንን ጀግና ወንድማችንን በፈጣሪ ስም እንድታግዙት ከወዲሁ ማጸናችኋለሁ። አካውንት አለ?
አዎ አካውንት አለ።
ያንተን አካውንት እዚህ ቪዲዮ ላይ አስቀምጥልሃለሁ።
መርሐባሽ።
ዛሬ ደግሞ አንተን መተን እንድንጠይቅህ ምክንያት የሆኑን የሰው ለሰው ማህበር ከግሪክ በጣም የምንወዳቸው የምናከብራቸው አቴንስ ያሉ ቤተሰቦቻችን ለአንተ ይሄንን 8000 ብር ልከውልሃል። እነሱን መርቅልኝ።
ተቸግሬ ነበረ። አንተም አላህ በረካ አድርገህ።
አሚን አባቴ።
አላህ በረካ አድርጋችሁ ሁላችሁንም ማለት ነው። እናታቸው ሞታለች። ብዙ ችግሮች አይቻለሁ። በጣም ብዙ ችግሮች፣ እውነቴን ነው የምልህ። በጣም ብዙ ችግሮች አሳልፌያለሁ። ብቻዬን ያለምንም ረዳት ያለምንም አጋዥ ማለት ነው። ብቻ አላህ እኔ አላውቅም። አላህ በረካ አድርጋችሁ ሁላችሁንም ማለት ነው።
አይዞህ ወንድሜ።
100 ብር አጥቼ ጧት ተንስቼ 100 ብር ምናምን እፈልጋለሁ፣ ቁርስ ማብሊያ፣ ምሳ ማብሊያ እፈልጋለሁ። ይገርማል። ይህን ሁሉ ተቋቁሜ ነበረ ያለሁት ማለት ነው። ሰዎች ለድርጅት ለመንግስት ስጣቸው ምናምን ይሉኛል። ሰው የወለደውን ልጅ ለምንድን ነው ለመንግስት የሚሰጠው? እና በጣም ተቸግሬ ነበር። አላህ በረካ አድርግህ። በቃ አድራጊው አላህ ነው፣ አድራጊው አምላክ ነው። እንግዲህ የሰው ልጅ አይደለም። ከጉድ አውጥተኸኛል። ለትንሽ ጊዜም ቢሆን
አይዞህ በርታለች። ቤተሰቦቼ በፈጣሪ ስም ነው የምማጸናችሁ። ካላችሁ ላይ 50 ብር ቀንሱና ወንድማችንን አግዙልን። ይሄው የሚበላው የሚጠጣው አጥቶ ግራ ገብቶታልና ሁላችሁንም በሀገር ውስጥ ከሀገር ውጭ ያላችሁ ቤተሰቦቼ እወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ብዝት ይበል። በፈጣሪ ስም ቪዲዮ ልክ እናንተ ጋር ሲደርስ share አድርጉት። በጣም መርዳት ማገዝ የሚፈልጉ ሰዎች አሉና ለእነሱ እንድታደርሱልን በፈጣሪ ስም ነው የማጸናችሁ። ሁላችሁንም ሰላማችሁ ብዝት ይበል።